እስከ 2016 13 ቢሊዮን ብር ያክል ወድሟል። ማለት በአማራ ክልል በሰሜን ከትግራይ ጋር በነበረው ጦርነት 100 ቢሊዮን ብር አጠቃላይ እንትን ያለው ሩሲያው ነው። እንግዲህ መንግስት እንደገና ትግራይን የማልማት እና እንትን ማለት normally ወደ ነበረችበት እንኳን ለመመለስ 100 ቢሊዮን ያክል ያስፈልጓል ማለት ነው። አሁን በተመሳሳይም እንግዲህ አማራ ክልል ጦርነት ተካሄደ ነው። ምን ያህል ዋጋ ያስከፍላል ከዚህ በኋላ የሚለውንም ማወቅ ያስፈልጋል።
ለምሳሌ የጎጃም ፋኖ ውስጥ የሆነ ልዩነት ቢፈጠር በንግግር እንፈተዋለን ነው የሚሉህ። በዘመነ ካሴና በምሬ ወዳጆ መካከል ችግር ቢፈጠር በንግግር እንፈተዋለን ነው የሚሉህ። ለምንድን ነው ከእስክንድር ጋር በንግግር የማይፈቱት? ለምንድን ነው ከመንግስትስ ጋር በንግግር የማይፈቱት? Double standard አለ ማለት ነው። ከሆነ ሰው ጋር ትነጋገራለህ፣ ከሆነ ሰው ጋር ደግሞ አትነጋገርም። የአፓርታይድ የሚመስል ነገር ለአንዱ የሆነ ነገር ታደርጋለህ፣ ያንን ነገር ለሌላው ማድረግ ሲገባ የማታደርገው።
ተራ የሆነ ግድያም አይደለም፣ ቀላል የሆነ አይደለም፣ ወይም በቸልተኝነት ይታየ አይደለም። Purposely እዛች ቦታ ላይ ከቤታቸው ከኦፊላንድ ከሚባል ሆስፒታል በትርፍ ሰዓት የሚሰሩበት ሆስፒታል አለ። ወደ ቤታቸው እስኪደርሱ 10 ኪሎ ሜትር ነው። በሚሄዱበት ሰዓት ነው እሳቸው ቦታ ላይ ጠብቆ በሶስት እንትን የገደላቸው።
አሁን ጦርነት በገፋ ቁጥር እንዲህ አይነት ንጹሐን ነው የሚሞቱት። እንደምታውቀው ትምህርት የሚማሩት ከስንት እስከ 7 ከ8 ሚሊዮን ህዝብ 2 እና 3 ሚሊዮን የማይሞሉ ናቸው። መምህራን ይገደላሉ፣ ዶክተሮች ይገደላሉ፣ ህፃናት መማር አይችሉም። እንደምታውቀው ስለ ሰላም የሚያወራ ሰው በንብርክክ የሚሄድበት ክልል አድርገውታል አማራ ክልል። ጦርነት እየቀጠለ ከመጣ እንደ ዶክተር ወንድማገኝ ያሉ ሰዎችን እያጣን ነው የምንሄደው። ይሄ በጣም ትልቅ ልንነጋገርበት የሚገባ ጉዳይ ነው። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሐመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ጥላሁን አክሊሉና ማደገፋ ዛሬ በአማራ ክልል ፋኖን የተመለከቱ ጉዳዮችን ያነሳሳን ከእናንተ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሆኖ ጥሌ እንዴት ነህ?
ሰላም ነው፣ እግዚአብሔር ይመስገን። አለው
አለን። የአማራ ክልል ውስጥ ያለው የፋኖና የመከላከያ ግጭት አሁንም እንደቀጠለ መሆኑ ይታወቃል። ሰሞኑን ግን እየተሰጡ ካሉ በተለይም የጎጃም ፋኖ አመራሮች እየሰጧቸው ካሉ መግለጫዎች የምንረዳቸው አንዳንድ ቁም ነገሮች አሉ። ከጊዜ ወደ ጊዜ በፋኖች በራሳቸው መካከል በአመራሮቹ መካከል በአንዱ ፋኖ ውስጥ ያሉ ሁለት አመራሮች ከዛ በሌላ የፋኖ አደረጃጀትም ደግሞ ያሉ የፋኖ አመራሮች መካከል ያለው ልዩነት በጣም መነጋገሪያ የሆነ ትኩረት እየሳበ ከመሬት ላይ ካለው ከመንግስት ጋር ከሚያደርጉት ውጊያ በተጨማሪ የእርስ በርስ ደግሞ የቃላት ጦርነቱም መዘላለፉም ምን በጣም በርክቶ ነው የምናየው። የዚህ መገለጫ ሆኖ በዋናነት የሚጠቀሱት ዘመነ ካሴና እስክንድር ነጋ ናቸው። እንደምታውቀው የሁለቱ ሰዎች ልዩነት ብዙ እያባባለ ነው። በእርግጥ በተለይም ደግሞ ከሰሞኑ እስክንድር ነጋ ከአሜሪካ ጋር ውይይት አድርጌያለሁ የሚለውን ነገር ከተናገረ በኋላ ማን ማን የተሰጠው ለሱ የሚሉ ትችቶችም ከጎጃም ፋኖ በኩል ሲመጡም እያስተዋልን ነው እና ልዩነታቸው ግን really ምንድን ነው የሚለውን አሁን ማንሻ ጊዜ ነው ብዬ አስባለሁ። ሁለቱም በየፊናቸው መግለጫ ይሰጣሉ። ሁለቱም ራሳቸውን ትክክል እንደሆኑ አድርገው ነው የሚያነሱት። በየአውዳቸው እንረዳቸው ካልን ግን ትክክለኛ የእነዚህ ሰዎች ልዩነት፣ መሰረታዊ ልዩነታቸው ምንድን ነው የሚለውን ብናነሳሳ መልካም ይመስለኛል።
ትክክል። እንግዲህ በዚህ ጉዳይ ላይ በተደጋጋሚ ፕሮግራም ሰርተናል። ከዚህ በፊት በጣም በርካታ ጊዜ ይህን አጀንዳ አንስተን ተወያይተንበታል። በፋኖ መካከል ስለተፈጠረው የአመራር ልዩነት፣ ትግሉ ማለትም ታጣቂው ኃይል እያካሄደ ስላለው ትግል፣ በዚህ አካሄድ ውስጥ እየሆነ ስላለው ነገር፣ በአጠቃላይ ከመንግስት ጋርም ሊኖረው ስለሚገባ የድርድር ሁኔታ፣ ዋናው እኛ ትኩረታችን ምንድነው? ፋኖ ድል እንዲያገኝ ብለን የምንሰራ ፕሮግራም ሳይሆን በአጠቃላይ በሀገሪቷ ላይ በክልሉ ጸጥታና ሰላም እንዲሆን፣ ዘላቂ ሰላም እንዲሆን ምንድነው መፍትሄው የሚለውን ነው ከዚህ በፊትም ስናነሳ የነበረው እንጂ የፋኖ ኃይል የሚገፋበትን አቅጣጫ በመንገር ወይንም ሀሳብ በመስጠት ላይ አይደለም የምናተኩረው። ነገር ግን በዛ ቦታ ላይ ያው ልዩነቶች እንዳሉ ትመለከታለህ። በአመራሮቹ ከዚህ በፊትም በዘመነና ዘመነ ካሴ እና በእስክንድር ነጋ፣ ሌሎችም በምስራቅ ጎጃም ያሉ፣ በወሎ ያሉ አመራሮች አሉ። አሁን ወደ አራት ወደ አምስት ከዛ በላይ የተከፋፈሉበት ሁኔታ ነው። አሁን ባለፈው እንትና ማን አስረስ የምስራቅ ጎጃም የፋኖ ኃላፊ እንደተናገረው በጣም የሚወቅሰው እስክንድር ነጋን ነው። እስክንድር ነጋ በሌላ በኩል ከዘመነ ካሴና ከሌሎችም አመራሮች ጋር የመነጋገር ፍላጎት አለው። ትግሉን ወደ አንድ አቅጣጫ ማምጣት ሀሳብም አለው። ነገር ግን አስረስ በቀዳሚነት የሚወቅሰው እንትናን ነው፣ ማነው? እስክንድር ነጋ ነው። እስክንድር ነጋ በአመራር ውስጥ ያሉት ሀብቴ ወልዴና ለደረጀ በላይ መለያየት እንዲለያዩ በማድረግ ዋናው ተጠያቂ ነው ይላል። እንደገና ምሬ ወዳጆና ኩዌን ፋንታን መሳሰሉትም በፋኖ ውስጥ ላሉት አመራሮች መከፋፈል ተጠያቂ እሱ ነው። ሲገባ እንግዲህ እስክንድር ነጋ ወደ ማለትም ከዚህ ተነስቶ ነው እንግዲህ ወደዛው የሰላማዊ ትግል እንቅስቃሴ ላይ ነበረ። ከዛ በኋላ የትጥቅ ትግል ነው መፍትሄው በሚል ነው ወደ ከፋኖ ጋር የተቀላቀሉ። በዛ ሲቀላቀልም እነሱ በጣም እንደሚያከብሩት፣ እስክንድር በነበረው የፖለቲካ ተሳትፎ በጋዜጠኝነቱም የታሰረባቸው፣ መስዋዕትነት የከፈለባቸው በርካታ ትግሎችን በማንሳትም እንትና በግሉ እንደሚያደንቀው ነው የተናገረው አስረስ። ይሁን እንጂ ከዛ በኋላ ያሉት ነገሮች ናቸው እንግዲህ ተበላሻሹ የመጡት። አሁን ወደዛ ወደ ትግሉ ሲመጣ ምንድነው ያንተ ትኩረት ዓላማ ምንድነው፣ ወደኛ ያደረገ ነገር ምንድነው ብለው ሲጠይቁት እኔ እናንተ ወጣት እንደመሆናችሁ guideline ላደርጋችሁ ነው፣ እንደ ታላቅ ወይም እንደውም በቀጥታ የጠቀሰው እንደ አቦይ ስብሐት፣ በአቦይ ስብሐት በወያኔ ውስጥ አቦይ የሚል ስም የተሰጣቸው አንጋፋ በመሆናቸው፣ በእድሜም ትልቅ በመሆናቸው ነው። እሱም በፋኖ ውስጥ አንጋፋነት በእድሜ ትልቅነት እናንተን ሀሳብ ለመስጠት፣ አቅጣጫ ለማሳየት እና ከጎናችሁ በመሆን ነው የሚል ነው። ኋላ ላይ ነው እንግዲህ ወደ ስልጣን ሁኔታ ማለትም ራሱን የቻለ አንድ የፋኖ የአማራ ፋኖ ህዝባዊ ድርጅት በሚል ነው አሁን እንግዲህ እየመራ ያለው አይደል እሱ። መጀመሪያ ግን ቃል በቃል እንትና የተናገረው ይሄን እንደሆነ ነው አስረስ የገለጸው ለዚህ ለአንከር ሚዲያ ለመሳይ መኮንን ማለት ነው። የእስክንድር ነጋ ማለት እስክንድር ነጋ ወደዚህ ወደ ፋኖ በገባበት ወቅት የነበረው አቋም automatically እንትን አላለም፣ በሂደት ነው የቀየረው ይሄን አቋም ማለት ነው። እንግዲህ ከዚህ ከአስረስ ሀሳብ እንደምንረዳው ይሁን እንጂ አሁንም ፋኖ ወደ አንድነት ካልመጣ በተበጣጠሰ ሁኔታ ወይም በተለያየ ሁኔታ የሚያደርገው ትግል የትም አያደርሰውም። መንግስትም አየህ፣ መንግስት እኮ ለድርድር ለመደራደርም የሚቀርበው ጥያቄውን ለመመለስ ዝግጁ የሚሆነው አንድ ወጥ የሆነ አደረጃጀት ሲኖር ነው። አሁንም ልዩነቶችን ወደኋላ ትቶ ሊያግባባቸው በሚችሉ ነገሮች ላይ ነው ተቀራርበው መነጋገር ያለባቸው። በጣም ልዩነቶቻቸውን ካከረሩ ግን ምንም ዋጋ የለውም። ትግሉ just ongoing war ነው የሚሆነው፣ የቀጣይነት ያለው ጦርነት ነው። በዚህ ጦርነት ደግሞ በክልሉ ውስጥ እስካሁን ድረስ የተከሰተው ጥፋት ወይንም ብዙ ሰዎች እንግዲህ ተገለዋል አይደል እንዴ? በዛ አካባቢ ብዙ ሰዎች ተፈናቅለዋል። መደበኛ የሆኑ እንቅስቃሴዎች ዛሬ የሉም፣ ከሞላ ጎደል ነው በአማራ ክልል በተለይ የጦርነቱ ባለባቸው አካባቢዎች ማለት ነው። እና ይሄ አጠቃላይ ወደ ሰላም እንዲመጣ ክልሉን ለማድረግ የግድ ልዩነቶቹ እንደዚህ ያደረገኝ ተብሎ የመወቃቀሱ እንትን አይሰጥም። ሁልጊዜ በትግል ውስጥ ልዩነቶች መኖራቸው ግልጽ ነው። ልዩነቶችን እንደምሰጣቸው value ነው። በጣም አክብደህ ካያቸው ምንም በቃ በተቃርኖ ውስጥ መኖር ነው የሚሆነው። ስለዚህ ያለው አማራጭ ይሄ ኃይል ወደ አንድ መምጣትና ከመንግስት ጋር ያለውን ጥያቄ በቀጥታ በመንግስት ማቅረብ ነው። አለበለዚያ አሁንም እኮ ተለያይቶም እኮ ጦርነት ማድረጋቸውም አልቀረም። እንግዲህ ምን ያክል ውጤት ያመጣሉ የሚለው በጣም ይሄ በጣም አስቸጋሪ ነው። ባለፈው ዘመነ 2017ን እንፈጽመዋለን አለ።
የኛ ዓመት ነው።
የኛ ዓመት ነው አለ። ተመልከት እንግዲህ አየህ፣ አንዳንድ የምትናገረው ነገር ራሱ ግምት ውስጥ ሊያስገባ ይችላል። ምን ያህል እርግጠኛ ሆኖ ነው እንደዛ 2017 አው ተጋመሰ። አሁን የቀረው 6 ወር ነው ማነው አይደል እንዴ? 7 ወር ነው እንበል እና እርግጠኛ ሆኖ ትንሽ ድል ሲያገኝ እንደዛ ማለት አይነት ሁኔታ ጥሩ አይደለም። አንዳንዴ አንዳንድ ጦር መሪዎችም ትንሽ ድል ሲያገኙ ሁሉ ነገር በእጃቸው እንደጨበጡ ሊያስቡ ይችላሉ። ነገር ግን በጦርነት ወቅት ሁልጊዜ ጥፋቶችን ማለት ብዙ ነገሮችን devastate አድርገህ Destruct አድርገህ እንደምታልፍ፣ የሰብአዊ እና የቁሳዊ ነገሮችን ሁሉ አውድመህ ወድሞ ነው ድል እንኳን ሊገኝ የሚችለው። ስለዚህ ከዛ ይልቅ ግን አሁን ባለ አደረጃጀት፣ አሁን ባላቸው ቁመና ለሰላም ትልቅ value ቢሰጡ ጥሩ ነው የሚል ሀሳብ አለኝ። ምክንያቱም የጦርነትን አስከፊነት እነሱ ያውቁታል ከማንም በላይ። ከዚህ በኋላ ደግሞ ሊመጣ የሚችለውን ነገር ደግሞ የበለጠ እንደሚያውቁም አውቃለሁ፣ እንደሚያውቁም ይታወቃል። ስለዚህ ለሰላም value ካልሰጡ አሁንም ክልሉ በጦርነት ውስጥ የመቀጠል ሁኔታው በጣም የሰፋ ነው። አንድ ወቅት ዊንስተን ቸርችል የተባሉ በሁለተኛ ዓለም ጦርነት እንግሊዝ ታላቋ ብሪታንያ መሪ የናዚን ሰራዊት ያው በተባበሩት ጥምር ጦሩ ውስጥ ካሸነፉ በኋላ ምንድነው ያሉት? የሰላም ዋጋ ከጦርነት ዋጋ በላይ፣ በጦርነት ከሚገኝ በላይ ጣፋጭ ነው አሉ። አይታ አሸንፈዋል እኮ፣ ሳንፈልግ በገባነው ጦርነት ነው ድል ያገኘነው ነው ያሉት። ሳንፈልግ ተገደን፣ ያው ናዚ ጀርመን ነው ጦርነቱን የጀመረው፣ ግን ድሉ ማነው? የጥምር ጦሩን አሜሪካን፣ ሶቪየት ህብረትና ብሪታንያ እንግሊዝ ናቸው። የናዚ ጀርመን ተሸንፏል፣ ፋሺዝም ተሸንፏል በጦርነቱ። ነገር ግን ያ ጦርነቱ የተከፈለውን ዋጋ በማሰብ የጠፋውን 54 ሚሊዮን ህዝብ ነው ያለቀው። እንግዲህ አየህ፣ አውሮፓ እንደ ሀገር የተኮታኮተችው በጦርነቱ የወደመችው። እኛም እንግዲህ ይህን ጦርነት አሳንሰን ማየት የለብንም። አየህ፣ እንዴት ከሁለተኛ ዓለም ጦርነት ጋር ይያያዛል ብለን ማለት የለብንም። ያደረሰው እንትን ቀላል አይደለም። እስካሁን እስከ 2016 እኮ 13 ቢሊዮን ብር ያክል ወድሟል ማለት በአማራ ክልል። በሰሜን ከትግራይ ጋር በነበረው ጦርነት 100 ቢሊዮን ብር አጠቃላይ እንትን ያለው loss የሆነው። እንግዲህ መንግስት እንደገና ትግራይን የማልማት እና እንትን ማለት normally ወደ ነበረችበት እንኳን ለመመለስ 100 ቢሊዮን ያክል ያስፈልጓል ማለት ነው። አሁን በተመሳሳይም እንግዲህ አማራ ክልል ጦርነት ተካሄደ ነው። ምን ያህል ዋጋ ያስከፍላል ከዚህ በኋላ የሚለውንም ማወቅ ያስፈልጋል። ምልህ ጦርነት አስከፊነቱን ከአማራና ከትግራይ ክልል በላይ የሚያውቅ ሰው የለም። አይደል እንዴ? አገሪቷ በታሪክ ጦርነት ውስጥ ያሳለፈች አገር ነች ተብሎ ሲጠቀስ የትኛው ክልል ነው ሲባል ያው ሰሜን ላይ ነው። ወራሪዎች የሚገቡትም በሰሜን አቅጣጫ ነው። የተለያዩ ጦርነቶች፣ የእርስ በርስ ጦርነቶች የሚካሄዱት በሰሜኑ ሀገሪቷ ክልል ነው። ስለዚህ አሁንም ለሰላም ትልቅ value ሊሰጡ ይገባል። ምናልባት እንግዲህ አሁን እንትና የሚወቅሰው እስክንድርን ከእስክንድር ጋር ፍጹም የመደራደርም የመነጋገር ፍላጎት እንደሌለው ነው። ግን ይሄ ምን ያክል እንትን ያስኬዳል እስከ መጨረሻው ድረስ ያለውን የሰላም ፍላጎት ወይም የመቀራረብ ፍላጎት አይቶ እንትን ማለቱ ከጠላትም ጋር እኮ ትወዳጃለህ። እንግዲህ በተለይ ደግሞ ለህዝብ የሚያስቡ ከሆነ፣ ለክልሉ ህዝብ እንዋጋለታለን የሚሉት ህዝብ ነው እየተጎዳ ያለው አይደል እንዴ? እነሱ በሚያደርጉት ውጊያ እኮ ሌላ ኦሮሚያ ወይም ደቡብ ያለው ጋምቤላ ህዝብ አካባቢ ያለው እሱማ በሰላም እየኖረ ነው። የተጎዳ ያለው፣ መስዋዕትነት የከፈለ ያለው ያ የክልሉ እዛው እነሱ እንዋጋ ነፃ እናውጣዋለን የሚሉት ህዝብ ነው። ስለዚህ በጣም የሰላምን ዋጋ ከፍ አድርጎ ሊመለከቱ ይገባል ከምንም በላይ። መንግስት አሁን ባለፈው ጥሪ ያቀረበ ነው አሁን መንግስት። ስለዚህ የመንግስት ህንጻጾች ድክመት እንደዚህ እንደዛ ነው ብሎ ነገሮችን ሁሉ በተለያየ አቅጣጫ ከመተንተን ሰላም የሚለውን እንትን በጣም አጉልቶ በማየት የሰላም እንትኖቻቸውን እንደው ከኢትዮጵያ አልፎም አሁን እስክንድር ለምንድን ነው ለአፍሪካ፣ ለኢጋድ፣ ለአፍሪካ ህብረት፣ ለአውሮፓ ህብረትና ለአሜሪካ አቅርበዋል አይደለ? ለምን ነው ሌላኛው አካል የፋኖ ቡድን እንደዚህ የማያቀርበው? አየህ፣ ተሰባስበው ጥያቄዎቻቸውን ለምን ከዓለም አቀፍ ማህበረሰቡ፣ ከዓለም አቀፍ አካል፣ የአፍሪካ ህብረት ጋር ለምንድን የማይነጋገሩት በ representative ኣቸው አማካይነት ማለት ነው። ስለዚህ እንትናቸውን ዓለም አቀፋዊ ማድረግ አለባቸው። በዛች በአማራ ክልል ብቻ ተወስኖ እንትን ሳለ ዓለም አቀፍ ማድረግ ጥያቄያቸው ወደ በዓለም አቀፍ ደረጃ እንዲታይ የመንግስትም ላይ ጫና መፍጠር ይችላሉ፣ በዚህ አቅጣጫ የሚሄዱ ከሆነ ማለት ነው። አለበለዚያ በጦርነትን ብቻ እንደ አማራጭ ማየት ግን እነሱን ዋጋ ያስከፍላቸዋል እኮ። የትኛው የእርስ በርስ ጦርነት ነው በ3 ዓመትና በ4 ዓመት ያለቀው? እስቲ በታሪክስ የምጠቅሰው አለ? 30 ዓመት ምናምን እኮ ነው የሚፈጀው። እነ አንጎላ፣ እነ ዩኒታ ምናምን የሚዋጉት ጦርነት፣ የእርስ በርስ ጦርነቶች እኮ በጣም ረጅም ዓመት እኮ ነው። አሁን የሶሪያ ነው እንደውም አጭር ጦርነት የሚባለው።
በ2011 በፈረንጆች ተጀመረ፣ በ2024 አለቀ። ስንት? 13 ዓመት። አጭሩ እሱ ነው። ከ10 ዓመት በታች የእርስ በርስ ጦርነት ተካሂዶ አያውቅም ወይ ውጤት መጥቶ አያውቅም። ይህንንም ከታሪክ መማር ያስፈልጋል። ከሌሎች አፍሪካ ሀገሮች በእርስ በርስ ጦርነት አድርገው ያገኙት ነገር ምንድን ነው፣ ያጡት ነገርስ ምንድን ነው የሚለውን ነገር analyze ማድረግ ያስፈልጋል። ዝም ብለን ብቻ እናሸንፋለን በሚል መሄድ ሁሌ ውጤት ያመጣል ማለት አትችልም። ምክንያቱም እዚህ ጋር ሰው ነው የምትገብረው፣ የሰው ህይወት ነው እንትን የሚለው። በዛ ላይ ደግሞ ድል ይመጣል አይመጣም እኮ እሱ ገና 50% ነው።
እርግጠኛ ሆነ የምትናገረው አይደለም።
አዎ። ነገር ግን ሰላም ይላል ዊንስተን ቸርችል እንዳሉት፣ የሰላም ዋጋ በጦርነት ከሚገኝ በላይ ጣፋጭ ነው አሉ። በጦርነትም ድል ታገኛለህ አይደል እንበል፣ በሰላምም ድል ታገኛለህ። በሰላም የምታገኘው ግን የበለጠ ጣፋጭ ነው ብለዋል። እሳቸው እንግዲህ በጦርነት አልተሸነፉም፣ አሸነፉ እንጂ። ማለትም ብሪታንያ አሸንፋለች Second World War ላይ። እና ሌላው የ Allied የአሜሪካን በ1861 የደቡብ ወይም Confederate ብሎ ደቡብ የአሜሪካን ግዛት እነ ፍሎሪዳ፣ ሚዙሪ ምናምን የሚባሉ ከዋናው እንትን እንገነጥላለን በሚሉ ሰዓት የጥምር ጦሩ ጦርነት ጋር ጦርነት ፈጥረው ነበር። የጥምር ጦሩ ወይም Allied እንትኑ የ Union force ኡ አዛዥ ጀነራል ዊሊያም ሸርማን የሚባሉ ናቸው። አሸንፈዋል። እሳቸውም ጦርነቱን እኮ እነዛ ደቡብ ተሸንፈው አሜሪካ United States በሚለው 50 state ወደ 50 state የመጣችው ከዛ በኋላ ነው። War is hell ነው ያሉት። ጦርነት ሲኦል ነው ነው ያሉት። አየህ፣ አሸንፈው ድሉ የኛ ነው፣ በቃ እኛ ማለት እንዲህ ነን አላሉም። ጦርነት ሲኦል ነው ብለው ዛሬ እንደውም ትልቅ quote ተደርጎ በጣም greatest quote of war በሚል ብጠቅስ ገብተህ ብታይ ኢንተርኔት ላይ ዊሊያም ሸርማን የአሜሪካን ጀነራል የተናገሩት ንግግር ነው። ጦርነት ሲኦል ነው። ምክንያቱም አይተውታል ምን ያህል ህዝብ ተሰውቶ ምን ያህል እንትን ብሎ ያ ውጤት እንደመጣ እንትን ብለዋል። ስለዚህ አሁንም ከዚህ ከታሪክ መርዳት እንትን ማለት ያስፈልጋል። ከታሪክ ካልተማርክ ከምንም አትማርም። አንዳንድ ጊዜ ከታሪክ ካልተማርክ ከምን እንደሚማር እንግዲህ I don't know።
ታሪክን ማጥናቱ እሱን መማሩን በራሱ ጥቅሙ እኮ አንዱ የታሪክን ጥሩ ነገር ወስደህ መጥፎውን አስቀርተህ ለመቀጠል ነው። ያነሳነው ነገር እንደው ዝም ብሎ ጦርነት መልካም አለመሆኑን ከማወቅም እና እሱን ደግሞ ተገንዝቦ ለሀገር ሰላም አብሮ ከመስራትም ባለፈ የእነዚህ ሰዎች ቅድም እንደጠቀስከው አስረስ ማረ ዳምጤ እስክንድርን መተቸቱ ላይ ማተኮሩ ምንድን ነው የሚያመጣው consequence የሚለውንም ደግሞ መፈተሽም እኮ አንድም ስለሚያስፈልግ ነው። አሁን የእነዚህ ሁለት አካላት ልዩነት ቅድም በመግቢያ ላይ ለማለትም እንደሞከርኩት የመገለጫው የዘመነ ካሴና የእስክንድር ነጋ ልዩነት ነው። ምንድነው ዋና ልዩነታቸው የሚለው ነገር ስታነሳ ምናልባት የስልጣን ሊሆን ይችላል። እኔ ነኝ መሪ መሆን ያለብኝ፣ የለም እከሌ ነው መሪ መሆን ያለበት የሚል የስልጣን መነሻ ሊሆናቸው ይችላል። ከዛ የሀሳብም ደግሞ ልዩነት ሊኖራቸው ይችላል። ምንድነው ሀሳባችን? አሁን በቅርቡ እነ እስክንድር ነጋ የሆነ ማኒፌስቶ አውጥተዋል ሲባል ነበረ። እንደዚህ እነሱ እኮ አውጥተዋል ተብሎ ሲጠየቅ አስረስ ማረ ዳምጤ እሱን ከማድነቅ ይልቅ ይሄ እኮ ዝም ብሎ እንደ የፖለቲካ ትርፍ ማግኛ ነው እንጂ እኛ በቀን 10 15 ማምረት እንችላለን እንዲህ አይነት ወረቀት ብሎ አጣጥሎ ነው የተናገረው። ስለዚህ የሀሳብ ማኒፌስቶ አንዱ ያለው አንዱ የሌለው ከሆነ የሀሳብም ልዩነት ሊኖራቸው ይችላል። የአካሄድም ደግሞ ልዩነት ሊኖራቸው ይችላል። በድርድር ነው ጉዳዮቻችንን achieve ማድረግ የምንችለው ወይ አሁን እስክንድር እያደረግኩት ነው እንደሚለው ከዓለም አቀፍ diplomatic አካሉ ጋር ተወያይቼ መንግስት ላይ ጫና በማሳደር ነው ወይስ በጀመርኩት መንገድ ጦርነቱን በመቀጠል ነው የሚል የአካሄድ ልዩነትም ሊኖር ይችላል። ስለዚህ ምናልባት እነዚህ ሁሉ ትልልቅ ልዩነቶቻቸው ሊሆኑ ይችላል። አሁን አንተ በጣም አጽንኦት ሰጥተህ እንደተናገርከው ልዩነታቸውን አጥብበው at least በእነሱ መሀል እንኳን ለሰላም መስራት አለባቸው ነው። እንዴት የሚል ጥያቄ ነው አሁን እዚህ ጋር የሚነሳው አይደለ? በጣም በሚገርመኝ ሁኔታ ለምሳሌ የጎጃም ፋኖ ውስጥ የሆነ ልዩነት ቢፈጠር በንግግር እንፈተዋለን ነው የሚሉህ። በዘመነ ካሴና በምሬ ወዳጆ መካከል ችግር ቢፈጠር በንግግር እንፈተዋለን ነው የሚሉህ። ለምንድን ነው ከእስክንድር ጋር በንግግር የማይፈቱት? ለምንድን ነው ከመንግስትስ ጋር በንግግር የማይፈቱት? Double standard አለ ማለት ነው። ከሆነ ሰው ጋር ትነጋገራለህ፣ ከሆነ ሰው ጋር ደግሞ አትነጋገርም። የአፓርታይድ የሚመስል ነገር ለአንዱ የሆነ ነገር ታደርጋለህ፣ ያንን ነገር ለሌላው ማድረግ ሲገባ የማታደርገው ይሆናል። ስለዚህ በንግግር ካመኑ ከሁሉም ጋር ነው መነጋገር ያለባቸው። እንዲህ ባሉ መንገዶች ሀሳቦቻቸውን ጠረጴዛ ላይ አስቀምጠው በመነጋገር አካሄዳቸው ላይ በመስማማት አንድ መሆን ይችላሉ። ምንድነው ጥቅሙ አንድ የመሆናቸው ነው አሁን ቀጥሎ የምታነሳው ጥያቄ። አሁን እኛ ፋኖ አንድ ቢሆን ባይሆን ለእኛ የሚጨምርልን የሚቀንስልን ነገሩ ኖሮ አይደለም። ቅድም እንዳልከው ግን ፋኖ አንድ ቢሆን at least እንደራደር እንኳን ቢሉ ከአንድ ወገን ጋር ነው የምትደራደረው። ከእስክንድር ጋር ብቻ ተደራድረህ የሆነ አካባቢ ሰላም አምጥተህ ጎጃም ውስጥ ሰላም ጠፋ የሚል ጨዋታ ላትጫወት ትችላለህ። እነዚህ ሰዎች አንድ ቢሆኑና መደራደር ቢችሉ ጠቅላላ አማራ ክልልን ሰላም ስለማድረግ ነው የምታወራው። ተበጣጥሰው ግን ድርድር ማድረጉ ራሱ አሁን ልክ በኦሮሚያ ክልል እንዳየነው ነው። ከጃልሰኝ ጋር የሰላም ስምምነት ተደረገ፣ የሆነ አካባቢ ሰላም ነው። ወለጋ አካባቢ ግን still ጦርነት አለ፣ ጃልመሮ የሚመራው ቡድን አለ። እንዲህ አይነት ጉዳዮች እንዳይኖሩ አንድ መሆናቸው ይጠቅማል። ከዛም ባለፈ ለእነሱም እኮ ለራሳቸው የተባበረ ድምፅ እና አንድ የሆነ ድምፅ መንግስት ላይ ጫና ለማሳደር ይቀሏል ብዬ አስባለሁ። አንድ ቢሆኑ ነው የሚጠቅማቸው። ስለዚህ አንድ ቢሆኑ ሰላም ለማምጣትም እነሱም እንፈልገዋለን እናሳካዋለን ለሚሉትም ጥረት አሁን ይነስም ይብዛ እኮ ከዓለም አቀፍ ዲፕሎማቲኩ ማህበረሰብ ጋር ግንኙነት ተጀምሯል በእስክንድር በኩል አይደለ? እነዚህ ሰዎች አሁን አንድ ቢሆኑ ከ scratch አይጀምሩም። Already እስክንድር ነጋ የጀመረው መንገድ አለ፣ በዛ flow ማድረግ ይቻላል። ስለዚህ የሚለያዩበት የራሳቸው መሰረታዊ መንገድ አላቸው። አንድ መሆን አለባቸው። ያንን ልዩነት አጥበው ተስማምተው መስራት አለባቸው። አንድ መሆናቸው ግን ለሀገርም ከመንግስት ጋር ለሚደረግ የሰላም ውይይትም በራሳቸው መካከል ደግሞ መፍጠር ለሚፈልጉትም ተጽዕኖ ይጠቅማቸው ይሆናል። ግን ይህንን ችላ ብለው በጦርነት የሚቀጥሉ ከሆነ ቅድም በጣም ያነሳው important ነጥብ አለ። ከክልሉ ውጭ ያለ ሌላ አማራ ምናልባት አሁን ላይ ከዚህ በፊት ይገደል እንደነበረው እየተገደለ ላይሆን ይችላል። ወለጋ ላይ ተደጋጋሚ ግድያ ዜናዎች አሁን አንሰማምና ጠፍቷል ማለት አይደለም። ትኩረት አያስፈልገውም ማለት አይደለም። ምንጊዜም ትኩረት የሚፈልግ ክስተት ነው ያ ክስተት እንደሚታወቀው። ግን አሁን ከዛ ባለፈ አማራ ክልል ውስጥ ራሱ የሚሞቱ civilian አሉ። አሁን ለዚህ ትልቁ ማሳያችን በቅርቡ የተገደሉት ዶክተር አንዱዓለም ወንድማገኝ ናቸው። በሰላም ሀገር ስራቸውን ሲሰሩ ውለው ወደ ቤታቸው ሲሄዱ የተገደሉ ናቸው። አሁን ጦርነት በገፋ ቁጥር እንዲህ አይነት ንጹሐን ነው የሚሞቱት። እንደምታውቀው ትምህርት የሚማሩት ከስንት እስከ 7 ከ8 ሚሊዮን ህዝብ 2 እና 3 ሚሊዮን የማይሞሉ ናቸው። መምህራን ይገደላሉ፣ ዶክተሮች ይገደላሉ፣ ህፃናት መማር አይችሉም። እንደምታውቀው ስለ ሰላም የሚያወራ ሰው በንብርክክ የሚሄድበት ክልል አድርገውታል አማራ ክልል። So ጦርነት እየቀጠለ ከመጣ እንደ ዶክተር ወንድማገኝ ያሉ ሰዎችን እያጣን ነው የምንሄደው። ይሄ በጣም ትልቅ ልንነጋገርበት የሚገባ ጉዳይ ነው። ካነሳነው አይቀር ግን የዶክተር ወንድማገኝን ጉዳይ ጥሌ ብዙ ሰዎች okay ዶክተር አንዱዓለም ወንድማገኝ፣ አንዱዓለም ዳኜ sorry፣ እኚህ ሰው በተገደሉ ማግስት እና የእሳቸው ህይወት ካለፈ በኋላ ብዙ ሰው የሚከራከረው ገዳይ እከሌ ነው፣ ገዳይ እከሌ ነው የሚል ጉዳይ ላይ ነው።
አንዱዓለም ዳኜ።
ከዚህ በፊትም ተደጋጋሚ ሁኔታዎች ናቸው የሚከሰቱት። ታስታውስ እንደሆነ ደምቢዶሎ ላይ እነዛ ሴቶች ታግተዋል ተብሎ አሁን የነሱ ጉዳይ ራሱ ምን ላይ እንደደረሰ ተከታትሎ ይሄ ነው ያለን አካል የለም። አጋቹ ላይ ነው ጥያቄው። እከሌን ያገተው ያ የሸኔ ሰዎች የለም መንግስት እንደዚህ አድርጎ በእኛ አሳበበ ይላሉ። መንግስት ደግሞ በእርግጥ ታግተዋል ብሎም አያምንም ይመስለኛል በዛ ደረጃ። ልክ አሁን ዶክተር አንዱዓለም እስከተገደሉበት ጊዜ ድረስ ያለውን ጉዳይ እየተከታተልክ ብትመጣ የሟች ጉዳይ ጉዳይ የሚሆንበት ሀገር አይደለም ይሄ ሀገር። ሟች እንዴት ተገደለ፣ ከዚህ በኋላ ንጹሐን እንዳይሞቱ እንዴት ማድረግ ይቻላል የሚል ጉዳይ ላይ የሚያወራ የለም። ገዳዩ እከሌ ነው ብሎ የፖለቲካ ትርፍ ስለማትረፍ እዛ ውስጥ የሆነ ሴራ ስለማሴር ነው የሚያስበው። እና ትንሽ ማውራት ያለብን ብዬ አስባለሁ እዚህ ጉዳይ ላይ ምን አይነት ቅጣትስ ነው የሚቀጡት እንዲህ አይነት ሰዎች፣ ህጉ ምን ይላል የሚሉትን ጉዳዮች መዳሰስ አለብን ብዬ አስባለሁ።
ትክክል። የዶክተር አንዱዓለም ዳኜ የጠበበ ፈለግ specialized ቀዶ ጥገና ክፍል ኃላፊ ናቸው። በጣም ስመጥር ዶክተር ናቸው። በእሳቸው ጉዳይ ላይም የስራ ባልደረቦቻቸው በጣም ጥልቅ የሆኑ መልእክቶችን ነው ያስተላለፉት። እንዲሁም አንድ ዶክተር ምንድን ነው ያሉት? ስለ ሕክምና ካነሳን ስለ ዶክተር አንዱዓለም ወይም ሕክምና represent የሚያደርገው ዶክተር አንዱዓለም ነው። በሕክምና ሙያቸው፣ በስብዕናቸው እና የተለያዩ ነገሮች አንስቶ ዶክተር አንዱዓለም ያላቸው የሙያ ክህሎት እና ስብዕናቸው በጣም የላቀ እንደሆነ፣ በጣም መገደል የሌለባቸው ሰው እንደተገደሉ ነው እንግዲህ በጣም የሚያሳዝን እኒህን ድንቅ የሕክምና ባለሙያ ሲገደሉ እኮ በስራቸው ሊታከሙ የሚችሉ፣ ሊድኑ የሚችሉ ብዙ ነፍሳትም አብረው ነው የተገደሉት ማለት ነው።
በእኛ ሀገር ስታንዳርድ አንድ ሐኪም ለስንት ህዝብ
ለ10,000 ሰው፣ ለ10,000 ሰው ይላል። እንደውም አሁን የ almost የቆየ እንትን ሪፖርት ነው። ምናልባት ይበልጥ ይችላል።
ጨምሮ ሊሆን ይችላል።
እና በጣም የሕክምና ሐኪም በሌለበት፣ በጣም ሕክምናው በጣም rare በሆነበት፣ ሰዎች እንደ ልባቸው ሄዶ ሐኪም ቤት ሐኪም ሊያገኙ በማይችሉበት ሀገር ውስጥ አንድን ሐኪም፣ ያውም እውቅ የሆነ ሐኪም፣ በዚህ አይነት ሁኔታ ገና ብዙ መስራት የሚችሉ ሰው መግደል በጣም አሳዛኝ ነው። ምን ያክል የስነ ምግባርና የሞራል እሴቶቻችን በጣም ጉድጓድ እንደገቡ፣ እንደወደቁ እንትን ነው የምትመለከቱት። ይህን የፈጸመ ሰው ማንም ይሁን ማን በቃ inhuman፣ ሰብአዊነት የሌለው በጣም ጨካኝ አረመኔ ሰው ነው። እና እንግዲህ መጠቋቆም ነው አሁን ችግሩ። እገሌ ነው ገደለው፣ እገሌ ነው ገደለው። የተገደሉትን ሰው ምን ያክል value እንዳላቸው አይተን እንደዚህ አይነት ወንጀሎች ከዚህ በኋላ እንዳይፈጸሙ መደረግ አለበት የሚለውን ትኩረት ማነው አጽንኦት ሰጥቶ እንትን የሚል የለም። ዜናውም እንደምትመለከተው ይሄ social media ው ላይ የሚራገቡ ነገሮችም የሆነ ዜና ይገኛል፣ ያ ላይ በቃ እንትን ትላለህ፣ ከዛ ሌላ አዲስ ዜና ነው። አንዱ ዜና ሌላውን ዜና ተክቶ ነው። አሁን እኛ ራሱ ይሄን ስናወራ ጊዜ ያለፈበት ቋንጣ የሆነ ዜና እያወራን እንደሆነ ነው። አንዳንድ
ምክንያቱም በተከታታይ በጣም አዳዲስ ነገሮች
አዳዲስ ነገር ይሄ ጊዜ ያለፈበት ይልሃል። ስለ ዶክተር አንዱዓለም ማውራት ሳምንት አለፈው እኮ ቆየ አይታል። እንግዲህ የሚዲያ outlet ኦች ራሳቸው drive እያደረጉን ነው እኮ፣ እነሱ በሚፈልጉበት አቅጣጫ ነው እኮ እየመሩን ያሉት። ምሳሌ በአንድ ወቅት ስለ ፌቨን ነች የምትባል ህፃን ልጅ ተገደለች ተደፍራ ምናምን።
ተደፍራ እንደዛ።
ከዛ ደግሞ ከዛ በፊት በአማራ ክልል ታዋቂ የብልጽግና ባለስልጣን ተገድለዋል አይደለ? በዚህ ሰሜን ሸዋ አካባቢ ስማቸውን ረሳሁት።
አዎ፣ እንደውም የአማራ ክልል ብልጽግና ጽሕፈት ቤት
ኃላፊ ነበሩ። ተመልከት እንግዲህ ሰዎች ለምን ይገደላሉ? በጣም እኮ የሚያሳዝን እኮ ነው። በሀሳብ ልዩነት ቢኖርም ሰዎችን መግደል እኮ ወንጀል እኮ ነው። እና ከዛ አንዷ ከማነው የቼ ፌቨን ከተገደለች በቃ ወሬ ሁሉ social media ሁሉ እሱ ሆነ። በአሁኑ ሰዓት ስለ ፌቨን ብታነሳ በጣም አንተ ራስህ
ዞር ብሎ ጉዳዩ ምን ደረሰ የሚልም የለም።
የለም። አይታል። እና የወንጀል ሆነ ማለት ሀገራችን የወንጀል ድርጊቶች ራሳቸው ወንጀሉን እንዳንቆጣጠር፣ ወንጀሉን የመንግስት አካል ወይም ሕግ አስፈጻሚው እንዳይከላከል የሚያደርጉ ነገሮች ነው የምትመለከተው። Okay፣ ገዳዮቹ ምን ላይ ደረሱ? የገደሉ ሰዎች ከዚህ በፊት አይታል። ስንት ዓመት ተፈረደባቸው? ምን ያክል በምን ላይ ሁኔታ ላይ ናቸው? የሚከታተልም የለም፣ የሚጠይቅም የለም። ከዚህ በፊት ሁለት ህፃናቶች አራብሳ አካባቢ ነው ያረደቻቸው የቤት ሰራተኛ።
የቤት ሰራተኛ።
ተመልከት። አሁን ከዛ በኋላ በጣም ተባለ በዛን ጊዜ። አሁን ምንድነው ዜናው በጣም ፈጣን ነው። በቃ አንዱ ዜና ሌላውን ዜና እየተካ ያኛውን ወደኋላ እያስቀረ
ነው ላይ ጩኸት ነው እንጂ ጉዳዩን በጥልቅ
አሁን አማራ ፋኖ አቶ አንዱዓለም የዶክተር አንዱዓለም ግድያ መንግስት ነው አለ። እዚህ አካባቢ አንዳንድ ቦታዎች ስለምትሰማ ፌዴራል ማነው መከላከያው ነው ገደለው ይልሃል ሰው። እንደገና ደግሞ መከላከያው ደግሞ ፋኖ ነው ገደለው፣
ታጣቂ ኃይሎች ናቸው ይላሉ። እሱ ደግሞ
ማንም ገደለው ማንም ግን የሰብአዊ መብት ጥሰት ነው። የሰብአዊ መብት ማለት ሰዎች በህይወት የመኖር መብት አላቸው። ይሄ ከፈጣሪ የተሰጣቸው መብት ነው። ማንም ሊነጥቃቸው ሊወስድባቸው አይችልም። በ international ም በዓለም አቀፍ ህግ Universal Declaration of Human Right ይሄ ሰዎች የማይገረሰስ የመኖር መብት አላቸው ብሎ ያስቀምጣል። አንቀጽ 3 ላይ በተባበሩት መንግስታት ማለት ነው። እንደገና ደግሞ በ International Covenant on Civil and Political Right ይልና አንቀጽ 6 ላይ ዜጎች የሰብአዊ የ civil and political right አላቸው ይላል። የሲቪል እና የ political right አላቸው። አሁን የኢትዮጵያ ህገ መንግስት 1987 የተቀዳው እንግዲህ ከዓለም አቀፍ ህግም ነው፣ ከሀገራትም ነው፣ ከህንድም የተወሰዱ አሉ፣ ከካናዳም ከምናምን ይባላል አይደለ? Okay፣ ዞሮ ዞሮ ጠቃሚ ናቸው ህጎቹ። ገብቷል። የሰው ልጆችን ጥቃት እንዳይደርስባቸው፣ እንዳይገደሉ፣ ሌላም የሰብአዊ ጥቃት እንዳይፈጸምባቸው የሚከላከሉ ናቸው። እና በእኛ አገር አሁን ከ1987 ከወጣው ህገ መንግስት በተጨማሪ 1996 የወጣው የወንጀለኛ መቅጫ ህግ አለ። የወንጀለኛ መቅጫ ህጉ ራሱ በትክክል ተግባራዊ ከሆነ የዜጎችን ጥቃት፣ ዜጎች ላይ ጥቃት የሚፈጸመውን ጥቃት መከላከል የሚያስችል ነው። በአራት ከፍሎታል የወንጀል አይነቶችን። አንደኛ ከባድ የሰው ግድያ ወንጀል ይለዋል። ሁለተኛ ተራ የሆነ የሰው ግድያ፣ ሶስተኛ ቀላል የሆነ ግድያና አራተኛ በቸልተኝነት የተካሄደ። አሁን እስኪ በከባድ የሚባለውን ስንወስደው ታስቦበት በታቅዶ ፕሮግራም ተይዞ ያን ሰው ለመግደል ማለት ነው። እንደገና ደግሞ ያገዳደል ሁኔታም ይታያል፣ የተጠቀመበት መሳሪያም ይታያል። ይሄ ከ25 ዓመት እስከ እድሜ ልክ እስራት እስከ ሞት የሚያስቀጣ ነው እንግዲህ የሚለው የወንጀለኛ መቅጫ ህጉ ላይ። አሁን የአቶ አንዱዓለምን፣ የዶክተር አንዱዓለምን ጉዳይ ስትመለከት ተራ የሆነ ግድያም አይደለም፣ ቀላል የሆነ አይደለም፣ ወይም በቸልተኝነት የታየ አይደለም። Purposely እዛች ቦታ ላይ ከቤታቸው ከኦፊላን ከሚባል ሆስፒታል፣ በትርፍ ሰዓት የሚሰሩበት ሆስፒታል አለ። ወደ ቤታቸው እስኪደርሱ 10 ኪሎ ሜትር ነው። በሚሄዱበት ሰዓት ነው አሳቸው ቦታ ላይ ጠብቆ በሶስት እንትን የገደላቸው። በፊት ሌላ ዶክተር ላይ ተሞክሮ ነበር። ከሳቸው ዶክተር አንዱዓለም ከመገደላቸው ሌላ ዶክተር ላይ ሙከራ ተካሂዶ ነበር። እንግዲህ የሕክምና ባለሙያዎች ላይ ያነጣጠረ ጥቃት ነው ማለት ነው። እና ይህ ደግሞ የታቀደን ነው ጥቃት እንደሆነ ነው። በአንድ ግለሰብ ብቻም ሳይሆን በአንድ ቡድን የተፈጸመ እንደሆነ ነው የምትመለከተው። ምክንያቱም እዛ ጋር የምትመለከተው ንብረታቸው አልተወሰደም፣ ሞባይላቸውም አለ፣ ሌላም ምንም የተወሰደ ነገር የለም። እሳቸውን ለመግደል ብቻ ነው ያነጣጥሮ ጥቃት የፈጸመው። ስለዚህ ይሄ ሰዎችን በህይወት እንዳይኖሩ የሚያደርግ ጥቃት ነው፣ ወይንም የሰዎችን ሰብአዊ መብት እንትን ማለት ነው፣ መጣስ ነው፣ human right abuse ነው። ሰብአዊ መብት ጥቃት ሁሌ በተለምዶ መንግስታቶች ወይ የመንግስት ታጣቂዎች ብቻ የሚፈጽሙት አድርገን መውሰድ የለብንም። ግለሰቦች የሚያደርጉትም ከሆነ የሰዎችን መኖር መብት እንደጣሱ ወይንም ሰብአዊ መብት ጥቃት እንደፈጸሙ ነው የሚጠቀሰው። እንደገና ቡድኖች፣ ታጣቂ ቡድኖች መንግስታዊ ባይሆኑም ታጣቂ ቡድኖች የፈጸሙት ከሆነ የሰብአዊ መብት ነው ተደርጎ ነው የሚቆጠረው። በአጠቃላይ እንግዲህ ከዚህ ከጦርነቱ ጋርም በተያያዘ በአማራ ክልል አንድ ዓመት ከ almost ወደ 2 ዓመት የተጠጋ መሰለኝ ጦርነት እየተካሄደ ነው በአማራ ፋኖና በመንግስት ኃይሎች ማለት ነው። ስለዚህ የዚህ ጦርነት አንዳንድ ጊዜ ጦርነት በሚኖርበት ሰዓት ብዙ ነገሮች ትመለከታለህ። አይተሃል። Civilian ጥቃት ውስጥ ይገባሉ። ማን ነው የገደለው ይሄን ዶክተር? እንግዲህ አስብ። Normally በሰላማዊ ሁኔታ ቢሆን ኖሮ፣ ሰላም በሆነበት ሁኔታ ቢሆን ኖሮ የተገደለው ያንን ወንጀለኛ ለማወቅ ለመፈለግ ለፖሊስ ይቀለው ነበር። ገባ? በጣም ይቀለው ነበር። አሁን እዛ ጋር የታጠቀ ኃይል አለ፣ በዚህም አቅጣጫ የታጠቀ ኃይል አለ። ስለዚህ ማን ነው የገደለው የሚለው ለፖሊስ በጣም ፈታኝ ነው ለምርመራ። ፖሊስ ገና አሁን እንግዲህ እንትኑን ጀምሯል። ምንድነው ስሙ፣ ምርመራውን ማለት ነው። እና እንግዲህ ምናልባት ይሄ ወንጀል በማንም የሚፈጸም በማን ነፍሰ ከባድ ወንጀል ነው። በአንቀጽ በ1996 በወጣው የአገሪቱ የወንጀለኛ መቅጫ ሕግ አንቀጽ 530 ላይ ነው ተደንግጓል። ይህም ከእድሜ ልክ እስራት እስከ ሞት የሚያስቀጣ ነው። እንግዲህ ምናልባት የሕክምና ባለሙያዎችም በጣም በአሁኑ ሰዓት ከባድ ስጋት ላይ ወድቀዋል። ምክንያቱም ለእነሱም ህይወት ዋስትና፣ ምክንያቱም ከዛ በፊት አንድ ሰው ተሞክሮበታል አይታል። በሕክምና ባለሙያዎች መስጋታቸው ምክንያታዊ ነው። ስለዚህ ደህንነት ያስፈልጋቸዋል የሕክምና ባለሙያዎች። ከዚህ አንጻር በአጠቃላይ እንግዲህ በጣም አሳዛኝ ግድያ ነው። ነገር ግን ወንጀሉ በጣም ከባድ መሆኑን ተረድተን እኛም ማዘን ብቻም ሳይሆን ድርጊቱን የፈጸመው አካል ማን ነው፣ መንግስት ማለትም ፖሊስ ሊያሳውቅ ይገባል። በጣም investigate አድርጎ መርምሮ ጥቃቱን የፈጸመውን ወንጀለኛ ለፍርድ ሊያቀርብ ይገባል በሚለው ላይ ትኩረት ማድረግ አለበት እንጂ የአንድ ሰሞን የ social media ወሬ ብቻ ለብለብ ተደርጎ የሚዲያም አካላት ያችን ትኩስ ወሬ ብቻ ፏ አድርጎ ለቀው የሚሄዱበት ነገር መሆን የለበትም። ህብረተሰቡም አዳዲስ ነገሮችን ብቻ ሁሉ ጊዜ ለመከታተል፣ አዳዲስ ዜናዎች የመከታተል ስሜት ላይ ብቻ መሆን የለበትም። አሁን የተያያዝነው እንደዛ ነው። ቅድም እንዳልኩት አንዱ የሆነ አደገኛ ወንጀል ተፈጽሞ ከተራገበ ከተወራለት በኋላ፣ አቤት አቤት ከተባለ በኋላ በሶስተኛ ቀን ይወረወርና garbage ይጣላል። ሌላ አዲስ ወሬ ነው የሚፈለገው። አይታል። የሞራል እሴቶቻችን ግን ምን እየሆኑ ነው? እየተሸረሸሩ፣ ወንጀልን እየተለማመድን ነው። አየህ፣ አሁን እገሌ እገሌን ገደለ እኮ በቃ ምንም news ላይሆን እኮ ነው። የእሳቸውን ግድያ እኮ ታዋቂ ሰው ስለሆኑ ነው። የዶክተር አንዱዓለም እኮ እንትን ያሉት በፈለገ ሆስፒታል እኮ በጣም specialize የተመሰከረላቸው ዶክተር ስለሆኑ ነው እንጂ ተራ ሰው ቢሆን እኮ ማንም እኮ። ግን የሰብአዊ መብት ህጉ ላይ ወይም 1987 ኢትዮጵያ የተቀበለችው በዓለም አቀፍ ህግ ላይ ሰው ነው የሚለው እንጂ ዶክተር፣ ፕሮፌሰር ምናምንም አይልም። ሰው፣ ማንኛውም ሰው ላይ የሚካሄድ ጥቃት ኢሰብአዊ ነው። ሰዎች የመኖር መብት አላቸው። ምሁር ስለሆኑ፣ ስለተማሩ፣ ስላልተማሩ ምናምን፣ ሀብታም ስለሆኑ፣ ድሃ ስለሆኑ ሳይሆን በቃ የመኖር መብት አላቸው። ስለዚህ ማንኛውም ሰው ላይ የሚፈጸሙ ወንጀል ኢሰብአዊ ድርጊት ነው። ምክንያቱም ሰዎች በህይወት የመኖር exist የማድረግ መብታቸው natural ነው። በቃ ከፈጣሪ የተሰጣቸው ነው። ማንም ሊነጥቃቸው፣ መንግስትም ሊነጥቃቸው፣ ተራ ግለሰብም፣ ታጣቂም ኃይል ሌላም እንትን ሊላቸው አይችልም። ይህ ከተፈጸመ ደግሞ ወንጀል ነው። በአገሪቱ ወንጀለኛ መቅጫ በ1996 በወጣ ወንጀል ህጉ መሰረት ከባድ ወንጀል፣ ተራ ወንጀል፣ ቀላል፣ በቸልታ የተፈጸመ ወንጀል በሚል በአራት ተጠቅሷል። እንደዚህ ታቅዶ የተካሄደ፣ እንደ ዶክተር አንዱዓለም ላይ የተፈጸመ፣ በሰዋራ በሆነ ሁኔታ የተፈጸመ ወንጀል ከባድ ወንጀል ነው። እስከ ሞት የሚያስፈርድ ነው። ምናልባት እንግዲህ እስካሁን ድረስ ደግሞ በኢትዮጵያ ውስጥ ሞት የተፈረደበትን የአየሎም ገዳይ ብቻ ነው እኛ የምናውቀው።
ያው የሞት ቅጣት የተፈረደባቸው
ጀማል ያሲን ማን አለ ሌላ?
አይ፣ የሞት ቅጣት ተወስኖባቸውም ተፈጻሚ ደግሞ አይሆንም።
እሱ ደግሞ እንደዛ አሁን የፕሬዝዳንቱ ፊርማ ይጠበቃል።
የሚባል ስለሚጠብቅ
አየህ፣
አሁን ከባድ ነው። እሳቸው ይሙት ብለው ይፈርማሉ ተብሎ አሁን ፕሬዚዳንቱ ማጽደቅ ስለሚጠበቅ ይሙት ብሎ መፈረም በጣም ከባድ ነው።
አሁን በአገሪቱ ፕሬዝዳንት ማነው?
አሁን
አምባሳደር ታዬ ናቸው። እሳቸው እንግዲህ አቋማቸውም እንደሆነ አላውቅም። እኔ ምናልባት የመጣውን እንትን ጥሩ ሕሊና አላቸው ብዬ ያስባለሁ። ይፈርማሉ ማለት ዋናው ነገር ፍርድ ቤቱ የሞት ፍርድ ይቀጣል ወይ? የእድሜ ልክ ነው እኮ የሚፈርደው። አየህ፣
ያው የሞት ይፈርዱና ከዛ ስለማይፈረም በፕሬዝዳንቱም ወደ እድሜ ልክ ይቀየራል። እንደዛ በአብዛኛው እንደዛ ነው የምንሰማው።
ምልህ ይሄ እኮ መቀጣጫ ይሆን ነበር እኮ። አንዳንድ ጊዜ እኮ አሁን ወንጀልም እኮ የተስፋፋው በዚህ ምክንያት እኮ ነው። የሞት ጊዜ ይሄንን ተውና ሌሎች ወንጀሎች አሁን ሀገሪቷ ላይ ወንጀሎች ብዙ አይነት ወንጀሎች አሉ አይደለ? ምን ይላል ሰው፣ ሌባን በተለይ እዛው ቀጠቅጠዋል። ለምንድን ነው ወደ ፖሊስ አስረው
ለ more justice መንገድ ይከፍታል። ልክ ነህ።
More justice ሆነ።
ማህበረሰቡ ራሱ ፍርድ
በጣም የሚገርም አንዳንድ ጊዜ ተራ ወንጀል የፈጸሙ ሰዎች ለምሳሌ ግድያ፣ ማነው ግድያ አልኩኝ፣ ስርቆት፣ የስርቆትም ደረጃ አለው በእርግጥ፣ እና ይዘውት እዚህ መገናኛ አካባቢ በቃ ነፍሱን ሊያጠፉት እንደ ለምን ፖሊስ ጣቢያ ተወስዱት ምናምን ለፖሊስ አሰጥ እንዴ ፖሊስ ምን ይልቀቁ እንደ ምናምን።
መታወቂያ ተቀብሎ ይለቀዋል ያደርገዋል ነው የሚለው። አሁን እኮ አግባቡ እኮ ከያዙት ይህንን ሰው ለህግ አካል
የህግ መላላትም አለ፣ የህግ መላላትም አለ። ወንጀለኛን የሚገባውን ቅጣት አሁን እኮ ህጉ ወረቀት ላይ የተቀመጠው ነገር በቂ ነው፣ ሌላ አያስፈልገውም። በደንብ ተቀምጧል። ማንኛውም ወንጀለኛ የሰራ ሰው አባብለህ መልሰው የሚባል ነገር የለም። ህጋዊ ቅጣት ህጉ በሚደነግገው መሰረት ፍርድ ቤት ዳኛው ውሳኔ ይሰጣል። አሁን ችግሩ ምንድነው? ስንት በጣም አደገኛ የሆነ በጣም ከተማውን ያስጨነቀ ሌባ ምንም ሲዝናና ታየዋለህ ፍርድ ቤት ስንትን ገብቶ። ስለዚህ በጣም አስቸጋሪ ነው። ማለትም ሀገሪቷን ህግ ያው ሰፋ አድርገህ ስትመለከተው ምን ያክል ተግባራዊ ይደረጋል፣ የዳኞቹስ ነፃነት ምን ያክል ነው የሚለውም ደግሞ ወሳኝነት አለው። አየህ፣ አሁን ለምሳሌ ዳኞች absolute ነፃ ሆኖ እንትን ይወስናሉ ወይ? የፖለቲካ ተጽዕኖ የለባቸውም ወይ? ፖለቲካ ተጽዕኖ ሳይኖርባቸው እንትን ያሉ። በሌላ በኩል ደግሞ አሁን የፖለቲካ እንትኖችን ደግሞ ስትመለከት፣ የፖለቲካ እስረኞች ላይ ደግሞ ስትመለከት አሁን በሰሞኑ የታሰሩትም አሉ አይደለ? ፍርድ ቤት ቀርበው ነበር እና የኢትዮጵያ ሕዝብ እንዲያውቅልን ብሎ እስከ ማለት ደርሰዋል አይደል? ክርስቲያን ታደለ የስርዓቱን ብልሹ አሰራር ስለተናገርኩ ነው የታሰርኩት በሚል ነው እንግዲህ የፓርላማ እንትኑ ተነስቶ ነው ወደ እስር ቤት የገባው። እና እንደዚህ አይነት ሁኔታዎች ላይ ፍርድ ቤቱ ገለልተኛ ሆኖ ነፃ ሆኖ ውሳኔ ይሰጣል ወይ የሚለውን ስትመለከት ከባድ ነው። ለምን መሰለህ? ባለፉት ስርዓት ማለትም በኢህአዴግ ጊዜ ብዙ ሰዎች በፖለቲካ ምክንያት ታስረው፣ በፖለቲካ አመለካከታቸው ታስረው ከቆዩ በኋላ አይደል እንዴ የመንግስት ሲመጣ ወንጀለኛ እኛ ነን፣ አሸባሪ እኛ ነን ብሎ እነዛን የፈታቸው? ራሱ በራሱ መሰከሩ አይደለም እንዴ? ወንጀለኛ እኛ ነን፣ አሸባሪው እኛ ነን ብሎ ጠቅላይ ሚኒስትሩ እንግዲህ በአደባባይ ተናግረዋል። ማንም የሚክደው አይደለም፣ አይደል እንዴ? ስለዚህ ያ ለካንስ ወያኔ ሲያስረው የነበረው 18 ዓመት 25 ዓመት ብሎ ሲያስር የነበረው ለካ ፖለቲካ እንትን ነው፣ game ነው ብሎ እንዲቀበል የኢትዮጵያን ሕዝብ አድርጎታል አይደል? እነ እስክንድር፣ እነ ውብሸት ታየ፣ እነ አንዱዓለም አራጌ፣ ትላልቅ ፖለቲከኞች እነ መራራ ሁሉ የተፈቱት በምህረት ተደርጎ ነው አይደል? መንግስት ወደ ስልጣን ማለት ለውጡ መጣ ብሎ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ከዛ በኋላ እንግዲህ ከዛ በኋላ ለተወሰኑ ዓመታት መቼም አንድ ዓመት ምናምን አካባቢ ሰዎች አልታሰሩም። ከዛ በኋላ ደግሞ ያው የታሰሩ እንደሆነ አሁን ድረስ እንመለከታለን። አሁን በአሁኑ ወቅትስ ከወያኔ ስርዓት ጋር የሚለየው በምንድን ነው የሚለውን ታነሳለህ። ዳኞቹ በወያኔ ስርዓት ነፃ እንዳልሆኑ ተረጋገጠ እኮ። ለምን ጠቅላይ ሚኒስትሩ ወንጀለኛ አይደሉም፣ ወንጀለኛ እኛ ነን፣ አሸባሪ እኛ ነን ብሎ ካሉ therefore ወያኔ ሲያስራቸው የነበሩ ሰዎች በአስተሳሰባቸው፣ በሚያራምዱት አመለካከት፣ የስርዓቱን በመቃወማቸው፣ በሀሳብ በመሞገታቸው ነው ማለት ነው ነውም አይደለ? ስለዚህ አሁንስ ያሉት ዳኞች ምን ያክል free ሆነው የዳኝነት ስራቸውን ይሰራሉ? ምን ያክል ከፖለቲካ ወገንተኝነት ነፃ ሆነው በዛ ወንበር ላይ በተቀመጡ ወንበር ላይ እንትን ይወስናሉ የሚለው ነገር ከባድ ነው። ምክንያቱም እነዚህን ሰዎች ዳኞቹ በአቃቤ ሕግ እንትን ነው የመጡት ማለት በመንግስት የፓርላማ እንትናቸው ተነስቶ ማለት ነው። በተለይ አቶ ክርስቲያን ታደለ። ስለዚህ በፓርላማ ወንበሩ ማለት ስልጣኑ እንትን ብሎ የፓርላማ አባልነቱ ተሰርዞ የገባን ሰው አንድ ዳኛ ሙሉ በሙሉ ነፃ ሆኖ ይወስናል ማለት በጣም ከባድ ነው።
እንግዲህ ይህን ሁሉ እንድናነሳ የሆነው የዶክተር ወንድም አንዱዓለም ዳኜ ግድያ ፍትህ ይፈልጋል ከሚል መነሻ ነው። ፍትህ ይፈልጋል የእሳቸው ብቻ ሳይሆን የሌሎቹም። ሁልጊዜ ቅድምም ስትለው ነበረ፣ አንዱ ዜና ላይ አንዱ እየተደረበ የሟች ጉዳይ ትኩረት እያልተሰጠው ገዳይ ከሌ ነው በሚል የፖለቲካ ትርፍ ብቻ እየተሰላ እየታለፈ ስለሆነ በዛ ደረጃ ፍትህ የሚፈልጉ በርካታ ወንጀሎች አሉ። ይሄ የዶክተር አንዱዓለም ግድያ የመጨረሻ የሚሆነው መቼ ነው? ከዚህ በኋላ ሌሎች ንጹሐን ላለመሞታቸው ምንድነው ዋስትናችን ከሚል መነሻ ነው ይህንን ሁሉ ያነሳ ነው። የፍትህ ሂደቱንም ጭምር መዳሰስ ያስፈለገን ዞሮ ዞሮ ሰላም ከሌለ፣ ጦርነት ብቻ ባለበት አካባቢ እንዲህ አይነት ጉዳዮች መፈጠራቸው ተደጋግሞ መምጣታቸው ስለማይቀር ትልቅ ጥንቃቄ የሚፈልግ ጉዳይ ነው። ከመንግስትም ከፋኖም አቅጣጫ ለሰላም የተቻላቸውን ያህል ጥረት አድርገው እንዲህ አይነት ጉዳዮች እንዳይከሰቱ የየራሳቸውን የቤት ስራ መወጣት ይገባቸዋል የሚል መልእክት በዚሁ አጋጣሚ ማስተላለፍ ያስፈልገናል። ውድ ተመልካቾቻችን፣ የዛሬው ፕሮግራማችን እዚህ ላይ ያበቃል። ጥላሁን አክሊሉና ማህደገፋ ነበርን ከእናንተ ጋር ቆይታ ያደረግነው። በሚቀጥለው ደግሞ በሌላ ርዕሰ ጉዳይ እንዲሁ እናገኛችኋለን። የትኛውም አይነት ሀሳብ አስተያየት ደግሞ ሲኖራችሁ በተለመደው መንገድ በስልክ ቁጥራችን በመደወል እና ደግሞ የሀሳብ መስጫ ሳጥን ውስጥ በመጻፍ ልታደርሱን ትችላላችሁ። ለተለያዩ ፕሮግራሞቻችን ግብአት ይሆነናል። እሱን ማድረጋችሁን አትዘንጉ። በሚቀጥለው ፕሮግራም እናገኛችኋለን። ጤና ይስጥልን።